ውድ ተመልካቾቼ እንዴት ሰነበታችሁ? ዛሬ በዚህ ፕሮግራም ለጤናችን በጣም ወሳኝ የሆኑ የቫይታሚን አይነቶችን እነግራችኋለሁኝ። በቅድሚያም ይህን ፕሮግራም ከወደዳችሁት like እና share ማድረጋችሁን አትርሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እላለሁኝ። ዛሬ በዚህ ፕሮግራም የምነግራችሁ ነገር ቢኖር ለሴት ልጅ በጣም ወሳኝ የሆኑ ቫይታሚኖችን ነው። በማንኛውም የእድሜ ክልል የሚገኙ ሴቶች የተሟላ ጤናና የሰውነት ቅርጽ እንዲኖራቸው የተሟላ የአመጋገብ ስርዓትን መከተል ተገቢና ተመራጭ ነው። ይህም የተለያዩ የጤና ችግሮችን መቋቋም እንዲችሉ ያደርጋል። በአካባቢያችን በቀላሉ የምናገኛቸውን የአትክልትና የፍራፍሬዎችን እንዲሁም ጥራጥሬዎችን በመጠቀም የተለያዩ ሚኔራሎችንና ቫይታሚኖችን ማግኘት ይቻላል። ቫይታሚኖች ተፈጥሯዊ ውህዶች ሲሆኑ የሰውነት ክፍሎቻችን ተግባራቸውን በትክክል እንዲወጡ ያግዛሉ። እያንዳንዳቸው ቫይታሚኖች የራሳቸው የሆነ ልዩ ልዩ ጥቅም አላቸው። የቫይታሚን እጥረት ከባድ የሆነ በሽታ መከሰት የራሳቸውን ድርሻ ያበረክታሉ። ለዚህም ነው አስፈላጊ የሆኑ ቫይታሚኖች ከምንመገበው ምግብ ወይም ከቫይታሚን እንክብሎች ማግኘት አስፈላጊ የሚሆነው። አንደኛ፣ ቫይታሚን B9 folic acid በመባል ይታወቃል። ለማንኛውም ሴት በጣም አስፈላጊ ነው። የሆርሞን መዛባትን ለማስቀረት የ period መዛባትን ያስተካክላል። በ period ወቅት የ mood መጥፋት፣ የመረበሽ ስሜትን ያስተካክላል። ቁርጠትና የተለያዩ የህመም ስሜቶችን ያስቀራል። መካንነትን ያስተካክላል። በእርግዝና ጊዜ ለጽንሱ ጤናማ እድገት አስፈላጊ ነው። የአእምሮ ጤናን በመጠበቅ የስሜት መዛባትን ያክማል። ሴሎች ተግባራቸውን በትክክል እንዲወጡ ያደርጋል። ቫይታሚን B9 እጥረት በእርጉዞች ሲከሰት በጽንሱ ላይ የአእምሮ ችግር ያስከትላል። የልብ ህመምንም፣ ከፍተኛ የሆነ የደም ግፊትን፣ አልዛይመርን፣ ድብርትን፣ ካንሰርና የማስታወስ ችግርን ለመከላከል ይረዳል። ቫይታሚን B9 የምግብ አይነቶች በጥቂቱ ሊጠቀሱ የሚገባቸው የምግብ አይነቶች ቅጠላቸው ጠቆር ያሉ አረንጓዴ ተክሎች ለምሳሌ ጎመን፣ ቆስጣ፣ ብሮኮሊ፣ cucumber እና የመሳሰሉት ናቸው። ሌላው ደግሞ በከፍተኛ ደረጃ folic acid የያዘ የምግብ አይነት ተልባ ነው። በተጨማሪም በከፍተኛ ደረጃ የቫይታሚን B9 የምናገኝባቸው የምግብ አይነቶች ብርቱካን፣ ሎሚ፣ እንጆሪ፣ አተር፣ እንቁላል፣ ለውዝ እና almond ናቸው። ሁለተኛ፣ ቫይታሚን ኢ። ቫይታሚን ኢ ጸረ እርጅና ባህሪ ስላለው የሴሎች መድከምን፣ ያለ እድሜ መሞትን ይከላከላል። ከእድሜ ጋር ተያይዘው የሚመጡ የሰውነት ለውጦችን ማለትም የቆዳ መሸብሸብ እና ሽበትን ያለ ጊዜ እንዳይፈጠሩ ይከላከላል። ቫይታሚን ኢ የአይን በሽታን፣ የማስታወስ ችግርን፣ የልብ ህመምን ያስተካክላል። ቫይታሚን ኢ ለቆዳና ለፀጉር በጣም አስፈላጊ ነው። ለዚህም ነው በፀጉር እና በውበት መጠቀሚያ ምርቶች ላይ በብዛት የሚካተተው። በቫይታሚን ኢ የበለጸጉ የምግብ አይነቶች መካከል ቆስጣ፣ ብሮኮሊ፣ አቮካዶ፣ ፓፓያ፣ እንቁላልና የመሳሰሉት ይጠቀሳሉ። ሶስተኛ፣ ቫይታሚን ሲ በሽታ የመከላከል አቅም እንዲጨምር ያደርጋል። ሴት ልጅ ውበቷ ተጠብቆ እንዲቆይ ያደርጋል። ቆዳ በቶሎ እንዳይሸበሸብና ቁስል በፍጥነት እንዲድን ያደርጋል። የአካል እድገትን ያፋጥናል። በካንሰር የመያዝ እድልን ይቀንሳል። የልብ ድክመትንና የቀይ የደም ሴል እንዲመረቱ ያደርጋል። በቫይታሚን ሲ የበለጸጉ ምግቦች መካከል ፓፓያ፣ ቃሪያ፣ በርበሬ፣ ድንች፣ ቲማቲም፣ ብርቱካን፣ ሎሚ፣ ብሮኮሊ፣ ወይን ናቸው። እዚህ ላይ መጠንቀቅ ያለብን የሎሚንና የብርቱካን ልጣጮች ቫይታሚን ሲ በከፍተኛ ደረጃ የያዙ ስለሆነ ባንጥላቸው ጥሩ ነው። አድርቀን በማስቀመጥ ለሻይና ለኬክ እንዲሁም ለዳቦ መስሪያ እንደ ማጣፈጫ ልንጠቀምባቸው እንችላለን። ቫይታሚን ዲ አራተኛው ነው። ይሄ ቫይታሚን ዲ በ fatty acid የሚሟሟ ቫይታሚን ሲሆን በወር አበባ ጊዜ የሚከሰቱ የተለያዩ ህመሞችንና ችግሮችን ይቀንሳል። የአይን እይታን ያስተካክላል። የማህፀን እጢ እንዳይከሰት ይከላከላል። ካልሲየም የተባለው ሚኔራል እንዲዋሃድ ያግዛል። አጥንታችን ጠንካራ እንዲሆን ካልሲየም ከፍተኛ ድርሻን ያከናውናል። ይህም የሰውነት መጉበጥና መድከምን ይከላከላል። ቫይታሚን ዲ ሪህንና የተለያዩ ካንሰሮችን ያስተካክላል። የፀሐይ ብርሃን ለአጭር ጊዜ በመሞቅ ሰውነታችን የሚፈልገውን ቫይታሚን ዲ እንዲያገኝ ማድረግ አስፈላጊ ነው። በተጨማሪም አሳ፣ ወተት፣ ሙዝ፣ ጉበት፣ እንቁላል፣ አቮካዶ፣ እርድ የመሳሰሉ በበቂ ሁኔታ መመገብ አስፈላጊ ነው። አምስተኛ ቫይታሚን B7። ቫይታሚን B7 ለሴሎች እድገትና ለ fatty acid ስሪት በጣም አስፈላጊ ነው። ይህ ቫይታሚን ላብ አመንጪ እጢዎች፣ ጸጉር፣ ቆዳ ጤናማ እንዲሆኑ ያደርጋል። የጸጉር እድገትን ያፋጥናል። የተሰነጣጠቁ ጥፍሮችን ለማከም ይረዳል። ለአጥንት እድገትና መቅኔ አስፈላጊ ነው። የኮሌስትሮል መጠንን ያስተካክላል፣ እንዲሁም የተስተካከለ እንዲሆን ይረዳል። የቫይታሚን B7 የመከሰት እድሉ በጣም አናሳ ቢሆንም በሚከሰትበት ጊዜ የፀጉር መሰባበር፣ ሽፍታ፣ ጤናማ ያልሆነ የልብ ስራ፣ የደም ማነስንና ድብርትን ያስከትላል። ጥሩ ከሚባሉት የቫይታሚን B7 የምግብ ምርጫዎች ጥቂቶቹ ስኳር ድንች፣ almond፣ ካሮት፣ ሙዝ፣ ቢጫ ፍራፍሬዎች፣ አረንጓዴ ቅጠላማ አትክልቶች ማለትም ጎመን፣ ቆስጣ፣ spinach እና ቡናማ ሩዝ፣ አኩሪ አተር እና የወተት ተዋጽኦች ማለትም አይብ፣ እርጎ የመሳሰሉት ማለት ነው። ስድስተኛ ቫይታሚን ኤ። ቫይታሚን ኤ ጸረ oxidant ባህሪ ሲኖረው በማንኛውም የዕድሜ ክልል ላይ ለሚገኙ ሴቶች ያስፈልጋል። ይህ ቫይታሚን አጥንት፣ ቆዳ፣ ስስ አካሎች፣ ጸጉር በመገንባትና ጥንካሬ በመስጠት ይታወቃል። በተጨማሪም ቫይታሚን ኤ በከባድ ህመም የመያዝ እድልን ይቀንሳል፣ እይታን ይጨምራል፣ እንዲሁም በሽታ የመከላከል አቅምን ይጨምራል። ካሮት፣ ቲማቲም፣ ብርቱካን፣ ፓፓያ፣ spinach፣ እንቁላል፣ አቮካዶ፣ ዱባ፣ ጉበት፣ ወተት በቫይታሚን ኤ የበለጸጉ የምግብ አይነቶች ናቸው። ሰባተኛ ቫይታሚን B2 ለጥሩ ጤንነት እንከን የሌለው እድገት እና ሰውነታችን ምግብ በአግባቡ እንዲጠቀም በጣም አስፈላጊ ነው። ኃይልና ጉልበት እንድናገኝና በሽታ የመከላከል አቅም እንዲጨምር ያደርጋል። ድንዛዜ፣ ጭንቀትና ድብርት እንዲቀንስ ያደርጋል። የቫይታሚን B2 እጥረት የነርቭ ስርዓት መዛባት፣ ዓይንና ምላሳችን አመድማ ቀለም እንዲኖረው እና ጉሮሮና አፍ እንዲቆስል፣ ጸጉር እንዲነቃቀል፣ የሚያሳክክና የተሰነጣጠቀ ቆዳ እንዲኖር ያደርጋል። ቫይታሚን B2 የበለጸጉ ምግቦች ስጋ፣ አይብ፣ እርጎ፣ ወተት፣ ቅጠላቸው አረንጓዴ የሆኑ አትክልቶችና እንቁላል፣ ጥራጥሬዎች፣ አተር፣ ባቄላ፣ almond፣ ለውዝ ናቸው። ስምንተኛ ቫይታሚን B6። ቫይታሚን B6 ጤናማ በሽታ የመከላከል አቅምን ለማዳበር ይጠቅማል። ሰውነታችን ሆርሞንና የአእምሮ ኬሚካሎችን እንዲያመርት በማገዝ ድብርት፣ የልብ ህመም፣ የመርሳት ችግር እንዲቀንስ ያደርጋል። የደም የስኳር መጠን የተስተካከለ እንዲሆን ያደርጋል። ነፍሰ ጡር ሴቶች በቫይታሚን B6 የበለጸጉ ምግቦችን ቢመገቡ ጠዋት ጠዋት ከማቅለሽለሽና ከህመም ተገላገሉ ማለት ነው።
በሰውነታችን ውስጥ የቫይታሚን B6 እጥረት የደም ማነስን ያስከትላል። ቫይታሚን B6 በውስጣቸው ያላቸው ምግቦች አቮካዶ፣ ስጋ፣ እንቁላል፣ ባቄላ፣ ለውዝ እና የደረቁ ፍራፍሬዎች ናቸው። ዘጠነኛ፣ ቫይታሚን B12። ቫይታሚን B12 ለሁሉም ሴቶች አስፈላጊ የሆነ ቫይታሚን ነው። ሰውነታችን ጤናማ የሴል ክፍፍልና ፕሮቲን እንዲሰራ በጣም አስፈላጊ ነው። ይህ ቫይታሚን የመርሳት ችግርንና የደም ማነስን ያስተካክላል። በተጨማሪም ድብርትን ለማከም፣ ጤናማ የነርቭ ስርዓትና አእምሮ ተግባሩን በትክክል እንዲወጣ ያደርጋል። የቫይታሚን B12 እጥረት የሚከተሉትን ችግሮች ያስከትላል። ቶሎ መቆጣት፣ ድብርት፣ ግርታ፣ መወዛገብ፣ የምላስና የአፍ ቁስለትን ያስከትላል። ለቫይታሚን B12 ጥሩ ምንጭ የሆኑ ምግቦች መካከል እንቁላል፣ አይብ፣ ወተት፣ አሳ፣ ስጋ፣ እርጎ እና ለቁርስ የሚሆኑ ጥራጥሬዎች ማለትም እንደ አጃ ያሉ ጥራጥሬዎች ማለት ነው። አስረኛና የመጨረሻው ቫይታሚን ኬ። ቫይታሚን ኬ የአጥንት ጥንካሬን በመጨመር የደም መርጊያ ጊዜን ጤናማ እንዲሆን በማድረግ ለተለያዩ የልብ ህመም በሽታዎች መጋለጥ እድልን በመቀነስ ቁልፍ ሚና ይጫወታል። ይህ የተለየ ቫይታሚን ሰውነታችን ኃይል በመርዳትና በሽታን የመከላከል ተግባሩን በትክክል እንዲወጣ በማድረግ ይጠቅማል። ቫይታሚን ኬ ምንጭ የሆኑ የምግብ አይነቶች መካከል አጠቃላይ የጥራጥሬ የዘር አይነቶች፣ አረንጓዴ ቅጠል ያላቸው አትክልቶችና የአሳ ዘይትና ሶያቢን ዘይቶች ናቸው። እንግዲህ ውድ ተመልካቾቼ፣ ይህን ፕሮግራም ተከታትላችሁ ጥሩ ትምህርት እንዳገኛችሁ እገምታለሁ። ውድ ተመልካቾቼ፣ ስለተከታተላችሁኝ እና ለምትሰጡኝ አስተያየት በጣም አመሰግናለሁኝ። ለቀሪ ጓደኞቻችሁ እንዲደርስ like ና share ማድረጋችሁን አትርሱ። ለዚህ ፕሮግራም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ።